ኧረ እኛ እኮ መጽሐፍ ቅዱስ ነው፣ ቅዳሴ፣ ዜማ ምናምን ነው የምንማር መጽሐፍ ቅዱስ እኮ አንማርም።
እንጂ መጽሐፍ ቅዱስ አትማሩ።
እውነት ቁርአንን እንከተላለን ወይስ አንከተልም? ከባድ ጥያቄ ነው። ሐቂቃ ሙስሊም ለሆነ ሰው ይሄ ጥያቄ።
የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት አባታቸው የሚል ክርስቲያን።
አላህ ከእውነት shame አይዘውም ይላል። እውነቱን ነው የሚናገረው ነው፣ ቁርአን ውስጥ ነው የሚለው።
Social media ውን የተቆጣጠሩት ኡስታዞች አብዛኞቹ እነኚህ ወጣቱ ክንፍ የዋሃብያው አቀንቃኝ ነው። በዓለማችን ላይ አሉ።
ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው?
ኦርቶዶክስ በቃ አበቃላት፣ ፕሮቴስታንትም አበቃላት፣ ካቶሊክም አበቃላት።
ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኢትዮ ዘ ኢስላም ዩቲዩብ ቻናል ቤተሰቦች፣ እነሆ ዛሬ በአዲስ ቪዲዮ ተመልሰናል። እዚህ በፊት እየለቀቅናቸው ያሉት ቪዲዮዎች ምንም እየታዩ አይደሉምና ቪዲዮዎቹ ሰዎች ጋር እንዲደርሱ share ያድርጉ፣ ቪዲዮቻችንን like ያድርጉ፣ ለቻናላችን አዲስ ከሆኑ subscribe ያድርጉ። እናመሰግናለን።
ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህና ትጸድቃለህና ይላል። ምን ምዕራፍ ላይ የሚገኘው እሱ?
እኔ አላውቀውም። አላውቀውም።
አታውቀውም?
መጽሐፍ ቅዱስ አልተማርኩም።
እሺ፣ ሌላ ደግሞ ልጠይቅህ። ምላስ ሁሉ ለእግዚአብሔር አብ ለኢየሱስ ክርስቶስ ይመሰክር ዘንድ ነው የሚለው ምን ምዕራፍ ላይ ይገኛል?
ኧረ እኛ እኮ መጽሐፍ ቅዱስ ነው፣ ቅዳሴ፣ ዜማ ምናምን ነው የምንማር መጽሐፍ ቅዱስ እኮ አንማርም።
እንጂ መጽሐፍ ቅዱስ አትማሩ።
አሁን ገና በይፋ አወጡት። አያችኋ፣ እኛም ያልነው ይሄን ነው። ምእመኑ ከምእመኑም አልፎ ቄሱ፣ ዲያቆኑ መጽሐፍ ቅዱስ አንብበው አያውቁም። ጭራሹን ምን እንደሆነ ራሱ አያውቁም። ለምን ካነበቡም አብዛኛው ይሰልማል። አልሐምዱሊላህ አሁንም አንብበው እየሰለሙ ነው ያሉት። ቄሱም ምእመኑም ምን እንደሚያነቡ ላሳያችሁ። መልክዓ ማርያም ለምሳሌ እንደዚህ ይላል። እመቤቴ ማርያም ሆይ ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጆችሽ ጣቶች ጫፍ ለበቀሉ ጥፍሮችሽ ሰላምታ ይገባል። ድንግል ሆይ የጨለማ መብራቴ እንደመሆንሽ እኔም ባሪያሽን በዘመኔ እኩሌታ አትውሰጅኝ፣ የልቤ ጭንቀት ይህ ነውና። እመቤቴ ማርያም ሆይ እድፍ ጉድፍ ለሌለባቸው ሁለቱ ጡቶች ሰላምታ ይገባል ይላሉ። አያችኋ፣ ጥፍር ሲያመሰግኑ ጡት ሲያመሰግኑ ነው የሚሉት። ጥያቄያችንና ሀሳባችን ምንድን ነው? ባካችሁ ከእንደዚህ ተራ ንባብ ወጥታችሁ መጀመሪያ መጽሐፍ ቅዱስን አንብቡና አምላካችሁ ማን እንደሆነ ምን እያመለካችሁ እንደሆነ እወቁት መጀመሪያ። ግን የሚያሳዝነው ነገር ምእመኑ በእንደዚህ መሰል መጽሐፎች ታስሯል። መጽሐፍ ቅዱስ እንደዚህ ገልጦ አብዛኛው ምእመን አያነብም። እባካችሁ መጽሐፋችሁን አንብቡ። ግን በእስልምናችን ምሳሌ አንድ ህፃን ልጅ ሲያድግ ቁርአን ይቀራል፣ ሐዲስ ይማራል። አያችሁ አይደል? ሙስሊሞች ቁርአናችን በደንብ አድርገን የምናውቀው፣ ግን እናንተ መጽሐፍ ቅዱስ ምን ይሁን ራሱ አብዛኛው ሰው አያውቅምና እባካችሁ ወደ እውቀት ኑ።
ሁሌ ክርስቲያኖችን ስንጠይቃቸው የሚያጋጥመን ነገር ምንድን ነው መሰላችሁ? ጥያቄውን ቀጥታ መመለስ ትተው ወደ ሌላ point ይሄዳሉ። ይህንን ከየት ነው የተማሩት ብዬ ሳስብ ነበረ። እኚህ መምህር የሚያደርጉትን ተመልከቱ። ሰውየው የሚጠይቀውን ጥያቄ ስሙ፣ እሳቸው ነው የሚመልሱትን መልስ።
ጌታችን ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው ማለታችን እርሱ እግዚአብሔር መሆኑን ያስረዳል እንላለን።
በጣም ግልጽ ጥያቄ ነው። አሁን መልሱን ተመልከቱት። የእግዚአብሔር ልጅ ከተባለ እንዴት እግዚአብሔር ልንለው እንችላለን?
ክርስቶስ የእግዚአብሔር ልጅ መባሉ እግዚአብሔር ነው ለማለት እንዴት ቻልን?
እንዴት ልንለው ቻልን አላቸው። እሳቸው የሚያወሩትን አዳምጡ።
ጥሩ፣ እንግዲህ ከመጀመሪያው እንደተነሳው ርዕሳችንም አውዳችንም ነገረ ክርስቶስ ነው። ጥያቄው የተነሳው ነገረ ክርስቶስ ላይ ነው። እዚህ ላይ አንድ ነገር ይዘን መሄድ የሚጠበቅብን ያለ ይመስለኛል እና ነገረ ክርስቶስ ለሚያምኑ ሰዎች መልስ ሲሆን ለማያምኑ ሰዎች ጥያቄ ሆኖ እስከ ዕለተ ምጽአት ድረስ ይቀጥላል። ስለዚህ የነገረ ክርስቶስ ትምህርት መልሱ ራሱ ክርስቶስ ነው። ጥያቄውም ራሱ ነው መልሶ ማለት ነው። ያ ማለት ምን ለማለት ነው የፈለግኩት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በተገለጠ ጊዜ ሲያስተምር አይሁድ ጥያቄ ያነሱ ነበር። አይሁድ ጥያቄ በሚያነሱ ጊዜ ጥያቄ የሚያነሱት እሱ ራሱን አምላክ በማለቱ የተነሳ ነው። የአብ ልጅ ነኝ ስለሚላቸው አንተ ክርስቶስ ከሆንክ የአብ ልጅ እንዴት ትሆናለህ? ምክንያቱም ዘለሊነ ነአምር አባሁ ወእሞ፣ እናትና አባቱን እናውቅ አይደል? የዮሴፍ ልጅ አይደለም? ዝንቱ ውእቱ ወልደ ጸራቢ፣ ወልዱ ለጸራቢ፣ ይህ የጠራቢው የዮሴፍ ልጅ አይደለም እያሉ ክርስቶስ ላይ ጥያቄ ያነሳሉ። መልሱም ደግሞ ክርስቶስን ማወቅ ራሱ መልስ ነው ማለት ነው። ለኦርቶዶክሳዊ መልሱ ራሱ ክርስቶስ ነው። ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ያ ማለት ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው ብለን ስንናገር ምን ማለታችን ነው ከተባለ ሩቅ
Social media ውን የተቆጣጠሩት ኡስታዞች አብዛኞቹ እነኚህ ወጣቱ ክንፍ የዋሃብያው አቀንቃኝ ነው። በዓለማችን ላይ አሉ።
ሴጋፎይን እንደሰማችሁት ሙስሊሞች social media ውን ተቆጣጥረውታል እያለ ነው። ትክክል ነህ። እኛ ሙስሊሞች ነን social media ውን የተቆጣጠርነው። ኦርቶዶክስና መሰል የስላሴ doctrine ቤተ ክርስቲያናት በዘመናቸው ደርሶባቸው የማያውቅ የ doctrine ውድቀት የደረሰባቸው በእኛ በሙስሊሞች ነው። አልሐምዱሊላህ። ኦርቶዶክስ እድሜ ዘመኗን ማርያም የፈጣሪ እናት ናት፣ ኢየሱስ ፈጣሪ ነው፣ እግዚአብሔር ወልድ ነው ስትል ኖራ፣ ነገር ግን መጽሐፍ ቅዱስ ላይ የለም። ነገር ግን ከነቢያት ከሐዋርያት አልተገኘም። እኛ ሙስሊሞች በሰራነው ስራ መጽሐፍ ቅዱስ ሲገለጥ ማርያም የፈጣሪ እናት ናት የሚል መረጃ የለም። ኢየሱስ እግዚአብሔር ወልድ ነው የሚል መረጃ የለም። ኦርቶዶክስ በቃ አበቃላት፣ ፕሮቴስታንትም አበቃላት፣ ካቶሊክም አበቃላት። መጽሐፍ ቅዱስ ላይ የሌሉ የቀሳውስትና የመነኮሳት ፍልስፍና እንጂ እነዚህ ቤተክርስቲያኖች ከሐዋርያት የተገኘ አስተምሮ እንዳልሆነ አረጋግጠናል። ሐዋርያት እያለች፣ ቅዱስ ሐዋርያት እያለች ሐውልት ስታቆመላቸው የነበረች ቤተ ክርስቲያን እነዚህ ሐዋርያት የማያምኑትን እምነት የምታስፋፋ እንደሆነች ያረጋገጥን እኛ ሙስሊሞች ነን። እኛ ሙስሊሞች ነን። አንተ ራሱ በኦርቶዶክስ ተስፋ ቆርጠህ በአደባባይ ላይ ሴጋ ስታደርግ የነበረው፣ okay። አሁን ወጥተህ እንደዚህ እንደዚህ የምትለው ምናልባት አህባሾች መጅልስን ምርጫ ያሸንፋሉ ብለህ ነው። ቢያሸንፉስ ምን ዋጋ አላት ኦርቶዶክስ ካሁን በኋላ? የስላሴ doctrine ቤተክርስቲያናት፣ ፕሮቴስታንት፣ ካቶሊክ መሰል እህትማማች ቤተክርስቲያናት ዋጋ አላችሁ? ዋጋ የላችሁም እኮ። አህባሽ ይመረጥና እስኪ ያሸንፍላችሁና እስኪ ምን ዋጋ አላችሁ? ግም ለግም አብረሃዝ ግም ተያይዛችሁ እንጦሮንጦስ። እኛ በነቢያት አስተምሮ፣ በሐዋርያት አስተምሮ፣ በሰሃቦች አስተምሮ የምናስተምር ነን። ስለዚህ አንተ የኦርቶዶክስ ቤተክርስቲያን ለምሳሌ ኦርቶዶክስ ተዋህዶ የሚለው ከተመሰረተ 1550 ዓመቱ ነው። ወይም የስላሴ እሳቦት የመጣው 1700 ዓመቱ ነው። 1700 ዓመት የቆየ የእምነት doctrine ኣችሁን ማፍረስ እየቻልን ትናንትና የተመሰረተ፣ ከዛሬ 50 ዓመት በፊት የተመሰረተ አህባሽን ማንኮታኮት ችለንበታል፣ አንኮታክቶነዋል። ምክንያቱም ከሰሃቦች ከነብዩ ያልተገኘ አስተምሮትን፣ ፍልስፍናን፣ ቀብር መዘየርን፣ ሙታንን መለማመንን፣ ጣዖት አምልኮትን ያመጣን አካል በመረጃ በሐዲስ በቁርአን በሐዋርያት አስተምሮ እያፈራረስነው ነው፣ እንደ ድሮን ማለት ነው። እያፈራረስነው ነው። So ምንም ምርጫ ያላችሁም ስም ከማጥፋት፣ ከመሳደብ፣ ከማበድ ውጭ ማለት ነው። Wow፣ እንዴት ደስ ይላል! እንዴት ደስ ይላል! Share አድርጋችሁ ለሴጋውፎ ያደርሱልኝ። ግም ለግም አብረህ አዝግብ አለ። ለመጅሊስ ምርጫ አህባሽን እየደገፈ፣ ኦሆ፣ እንዴት ነው የምትደግፈው አሁን አንተ? ያኔ ኧረ
እውነት ቁርአንን እንከተላለን ወይስ አንከተልም? ከባድ ጥያቄ ነው። ሐቂቃ ሙስሊም ለሆነ ሰው ይሄ ጥያቄ። አላህ ስብሓነሁ ወተዓላ መለኮታዊ ትዕዛዙን በሁለት መንገዶች አጣምሮ እንዲህ ሲል ሱራ ተውባ ላይ ይነግረናል። ያስፈራልም ሐቂቃ። أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله واليوم الآخر وجاهد في سبيل الله لا يستوون عند الله። ወላሂ ሐቂቃ አሁን ያለሁት ሐረም ክልል ውስጥ ነው። ለሐረም በጣም ቅርብ የሆነ ቦታ ብዙ ነገሮችን አየሁኝ፣ ተመለከትኩኝ። ይህ የቁርአን አንቀጽ ሰሞኑን ሳነበው screenshot አንስቼ ነው ያስቀመጥኩት። ይህን ሐሳብማ share ማድረግ አለብኝ ብዬ። አላህ ምን ሲል ይወቅሳል መሰላችሁ? ሙሽሪኮችን፣ ሐረምን ሲንከባከቡ የነበሩ፣ ሁጃጆችን ሲያጠጡ የነበሩ፣ أجعلتم سقاية الحاج፣ ሐጅ የሚያደርጉ ሰዎችን ውሃ ማጠጣትን ማብላትን አደረጋችሁት ወይ? وعمارة المسجد الحرام፣ መስጂድ አልሐራምንም ወይም መሳጅዶችን ማጌጥና ማስዋብንም ታደርጋላችሁ ወይ? كمن آمن بالله واليوم الآخر፣ በአላህ እንዳመነና በትንሣኤ ዕለት ወደ አላህ እመለሳለሁ ብሎ እንደሚያምን ሰው ታደርጉታላችሁ ወይ? አያይዞ ምን ይላል? وجاهد في سبيل الله፣ በአላህ መንገድ ላይ እንደታገለ ሰው እኩል ታደርጋላችሁ ወይ ሲል ጥያቄ ያቀርብላቸዋል። በጣም በዚህ ጊዜ መስጂድ መስራት፣ ምስኪን ማብላት ምናምን ሰው በጣም ሰምጦ የገባበት ነገር ነው። አላህ ስብሓነሁ ወተዓላ ግን በአላህ ከማመንና በአላህ መንገድ ላይ ጂሃድ ከማድረግ ከመታገል እኩል ነው ወይ ብሎ ይጠይቀናል። አይደለም። لا يستوون عند الله ይላል ራሱ ሲመልስ። ስለዚህ እስልምናን የትኛው ነው ከፍ የሚያደርገው? ጂሃድ ሲባል ቀጥታ የሰይፍ መማዘዝ፣ ጦር መሳሪያ ምናምን ምናምን ብቻ አይደለም። ብዙ የጂሃድ መንገዶች አሉ። Really ግን እኛ ቀላል ቀለል ያለውን በቃ አላ ምናምን እየመረጥን ያለ ነውና ይህን የቁርአን አንቀጽ ሐረም ላይ ሆኜ ሳነበው እንደ ውስጤን ስለከነከነኝ ነው ወደ እናንተ ሐሳቡን share ላደርግ የፈለግኩት።
ሰላሙ አላህ አለይኩም ወራህመቱላሂ ወበረካቱ።
አላህ ከእውነት shame አይዘውም ይላል። እውነቱን ነው የሚናገረው ነው፣ ቁርአን ውስጥ ነው የሚለው። መልእክተኛው ዓለይሂ ሰላቱ ወሰላም ሰሃቦቹ ቤታቸው እያመሹ ልተኛ ነው ሂዱ ማለት ሰሃቦቻቸውን መልእክተኛው shame ይዛቸዋል፣ እፍረት ሀያ ይዛቸዋል። እና አላህ ቁርአን ያወረደው ከበላ በኋላ ለሰሃቦች ነው፣ ከበላችሁ በኋላ ወደ ቤት ነብያችሁ ማረፍ አለበት፣ ከበላችሁ በኋላ ወደ ቤት። እሱ ሀያ አርጎ ነው ስለሚያፍር ነው ያልነገራችሁ። አላህ ከሀቅ የሚያፍረው ነገር የለም። በልተ ወደ ቤት ኸላስ። ሱረቱል አሕዛብ ውስጥ ነው ያለው። አይመችም? አንዳንድ የሰው ቤት ሄዳችሁ የምትቆዩ ሰዎች፣ ሳትደዊ የምትመጪ ጓደኛ፣ no, no።
የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም
እያየን ያለ ነው። በእስራኤልና በእንትን መካከል፣ በኢራን መካከል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለን። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን። ከነሱ ጋር ነው